ሰላም፣ እንዴት ናችሁ? ይህ የ Alive podcast ነው። ላለፉት 2 ወራት በጣም በሚገርም ሁኔታ 12 episode ኦችን ቀርጸን ወደ እናንተ አድርሰናል። በዚህ በ2 ወር ቆይታችን እናንተን የመሰለ ከ13 ሺህ በላይ ተከታይ አፍርተናል። በጣም ደስተኛ ነን። በዚህም ከዚህ በኋላም ለሚኖረኝ journey አብራችሁኝ እንደሆናችሁ ሙሉ እምነት አለኝ። ይህ ፖድካስት የተለያዩ ስራ ፈጣሪዎችን፣ በህይወታቸው የተለያዩ የስኬት ጫፍ ላይ የደረሱ ሰዎች፣ እንዲሁም ደግሞ ተራ የሚባል ህይወት ነገር ግን በአስደናቂ መልኩ ያሸነፉ ሰዎችን እዚህ መድረክ ላይ እያቀረብን ያለፉበትን የህይወት መንገድ፣ የህይወት ጎዳና ያስተምሩናል። አብራችሁን ስላላችሁ፣ ፍቅራችሁ አብረውን ስላለ በጣም አድርጌ ነው የማመሰግነው። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም እዚህ የምናቀርባቸው እንግዶች ብዙ ሰዎች ጋር እንዲደርስ፣ ብዙ ሰዎች እንዲመለከቱት፣ ብዙ ሰዎች እንዲማሩበት share ያድርጉት። ያላችሁን comment፣ አስተያየት በጠቅላላ comment section ላይ አድርጉልኝ። Season 2 ላይ እንገናኝ። መልካም ጊዜ።
በጣም አመሰግናለሁ ስለጋበዛችሁኝ ራይዝ ኢትዮጵያ። እናንተ ደግሞ በዚህ ምሽት ቁም ነገር ይገኛል ብላችሁ መታችሁ ልታዳምጡ ስለፈቀዳችሁ በጣም አመሰግናለሁ። አንዳንዴ ሰዎች እንደዚህ ንግግር እንድናረግ ሲጋብዙን ነው በተሰጠኝ topic ላይ አንዳንዴ የራሴ ነገሮች አሉኝና አሁን ፈር ቀዳጅ ተብዬ ነው የመጣሁት እና እንዴት ነው ፈሩን የቀደድኩት? Literally really I'm ፈር ቀድጃለሁ ወይ ብዬ ለራሴ reflect አረኩ። እውነት ለመናገር በዚህ ሙያ ላይ ፈር አልቀደድኩም። ፈር የቀደድኩት በ business model ኡ ላይ ነው። እውነት ለመናገር የድንገተኛ ሕክምና አገልግሎት ከሁለተኛው የዓለም ጦርነት በኋላ በተለይ የካናዳና የአሜሪካ ወታደሮች በጦርነት ላይ ሲያገኙ የነበረውን የድንገተኛ ሕክምና አገልግሎት ቤታቸው ቁጭ ብለው ሲያማቸው ሊያገኙት አልቻሉም። ስለዚህ እንዴት በጦርነት ላይ የነበረው response system እንዴት በተረጋጋ ሁኔታ እናጠዋለን ብለው የፈጠሩት ነው 911 አምቡላንስ። ስለዚህ እዚህ ውስጥ እኔ አዲስ ነገር ጀምሬያለሁ ብዬ አላምንም። Internationally ም locally ም። እንደምታውቁት ደግሞ በትህትና ቀይ መስቀል ብዙዎቻችንን በፍላጎት ማገልገልን ያስተማረን ቀይ መስቀል፣ ሁላችን የምናከብረው ቀይ መስቀል በኢትዮጵያ context ፈርቀዳጅ ነው ብለን ብንጠራ ጥሩ ሊሆን ይችላል ብዬ አስባለሁ። ስለዚህ ፈር የቀደድኩት እውነት ለመናገር ይሄ service ሕክምና ላይ ስንመጣ ሶስት መሰረታዊ ነገሮች አሉ። አንድ service quality መሆን አለበት፣ ጥራቱን የጠበቀ፣ affordable መሆን አለበት፣ ልንገዛው የምንችል፣ accessible መሆን ደግሞ አለበት፣ ልንደርስ የምንችልበት፣ ለሁሉም ሊዳረስ በሚችልበት መልኩ ማለት ነው። ስለዚህ እነዚህ ሶስቱ ነገሮችን እንዴት አብረን እናምጣ ስንል የ private sector ኡ involvement ያመለክታል። እኔ እንግዲህ ሁልጊዜ እንደማወራው የ anesthesia ሙያተኛ ነኝ። በ anesthesia ሙያ በጥቁር አንበሳ ሆስፒታል 17 ዓመት ያህል በጣም ጥሩ anesthetist KPI አለው። እንግዲህ አሁን ብዙዎቻችን ጥሩ ነው ጥሩ አይደለም የምንለው ባልተቀመጠ ስታንዳርድ ከሆነ ወይ ዘመዳችን ስለሆነ ነው ጥሩ ነው የምንለው ወይ በሌላ ነገር። ግን ሰዎች የሚመዘኑበት ሚዛን ትክክል ከሆነ ሁልጊዜ ሰውየው እንኳን ራሱ መዝኖ እኔ ጥሩ ነኝ ጥሩ ደግሞ አይደለሁም ሊል ይችላል። ስለዚህ በ anesthesia KPI ስማር ጥሩ ተምሬያለሁ። ስሰራ ደግሞ ለበሽተኞች ለህመምተኞች ትሁት ለመሆን ተዘጋጅቼ ለመጠበቅ፣ ሰዓት ለማክበር፣ አብረውኝ የሚሰሩ ሰዎችን respect ለመስጠት የምሞክር ሰው ነኝ። እኔ አሁን ወደኋላ የራሴን አሁንም ብዙ controversy አለ። Success ን ለማውራት አይደለም እዚህ የመጣሁትና success ምለው እኔ በቦታዬ ላይ መገኘቴን ነው፣ ከነ ህልሜ መሆኔን ነው። ስለዚህ አሁን ላለሁበት ከህልም ጋር መጣበቅ የጥቁር አንበሳ ስራዬ ብዙ አስተዋጽኦ አድርጓል ብዬ አስባለሁ። ስለዚህ ፈር የቀደድኩት ይሄንን ሰው ሰው በመሆኑ ብቻ ከምንም ጋር ሳይገናኝ፣ ከመክፈል አቅሙ፣ ከትምህርት ደረጃው፣ ከ color ኡ፣ ከሃይማኖቱ፣ ከሌላ ሰውየው አለኝ ከሚለው attribute ጋር በማያያዝ ሁኔታ ሰው በመሆኑ ብቻ እየደማ ደሙን ለማቆም፣ ትንፋሽ ሲያቆም ትንፋሽ ለመስጠት፣ ልቡ ቆሞ ከሆነ ለልቡ ሁለተኛ እድል ለመስጠት በሚደረግ ሩጫ ውስጥ የድንገተኛ ሕክምና አገልግሎት ውስጥ የ anesthesia ሙያ በጣም ቅርብ ነው። ብዙዎቻችን እንደምናስበው የማደንዘዣ ሕክምና ማደንዘዣ ብሎ መግለጽ አይቻልም። የ anesthesia ሕክምና ሰዎችን ህመም ማስታገስ ብቻ አይደለም። ትልቁ እሱ ቢሆንም ሌላው ደግሞ የድንገተኛ ሰዎች እየተነፈሱ አይደለም፣ ሰዎች ህይወታቸው ችግር ውስጥ ገብቷል ሲባል በቀጥታ የሚመለከተን የማደንዘዣ ሕክምና ሙያተኞችን ነው። በዛ እኔ በነበርኩበት ጊዜ ደግሞ የድንገተኛ ሕክምና አገልግሎት በ specialty ደረጃ ትምህርት አልነበረውም ማለት ነው ነበርና እኛ በቅርብ ይሄን ለመስጠት እንሞክራለን። ስለዚህ እኔ ፈር የቀደድኩት ይህንን በጣም important የሆነ ስራ እንዴት አሁን ላልኳችሁ ሰዎች ማድረስ እንችላለን? ሰው ሲጎዳ የሰውየውን background ሳናይ ሰው በመሆኑ ብቻ እንዴት አደጋው ከደረሰበት ቦታ ወደ ትክክለኛ ሕክምና ወደሚያገኝበት ቦታ ልናደርስ እንችላለን የሚል topic ነው ያነሳሁት literally። ስለዚህ ይሄንን topic almost በየቀኑ በሚባል ደረጃ ጥቁር አንበሳ ሆስፒታል ውስጥ አንድ የሚሰራ የማደንዘዣ የኔ ቢጤ ሙያተኛ በተለይ በመኪና አደጋ እንደ ስታስቲክሱ እንደሚያመለክተው ኢትዮጵያ ውስጥ 194 ሞት በየ10,000 መኪና ይመዘገባል። ይሄ international ጥናት ነው የምነግራችሁ። ለምሳሌ የጃፓንን የ emergency የ road traffic injury prevalence ብንወስድ 0.5 deaths per 10,000 licensed vehicle፣ በየ10,000 መኪና አንድ ሰው እንኳን ጃፓን ውስጥ አይሞትም። እኛ በየ10,000 መኪና 194 ሰዎች ይሞታሉ። Totally prevent ለምናደርገው፣ ልንከላከለው በምንችለው መልኩ ማለት ነው። ከዚህ ውስጥ ደግሞ በጣም የሚያሳዝነው ነገር 4% ኡ ብቻ ናቸው በአምቡላንስ የሚመጡት። አምቡላንስ ማለት እንግዲህ transportation vehicle ብቻ የሆነ፣ ብዙ ጊዜ ዛሬ ከኮቪድ በኋላ ነው ሁላችሁም ስለ ኦክሲጅን ማወቅ የጀመራችሁት። እኔ ህይወቴ ሙሉ ኦክሲጅን ወይ ስዘጋ ነው ወይ ስከፍት፣ ወይ ይሄ በሽተኛን ያደርስልኛል አያደርስልኝም፣ ኦፕሬሽኑ ስንት ሰዓት ይፈጃል፣ እኔ ስንት አለኝ ብዬ calculate ሳደርግ የኖርኩ ሰው ነኝ። ያ በጣም important የሆነው drug በድንገተኛ ሕክምና in general በ medicine ውስጥ ትልቁ መድኃኒት ኦክሲጅን ትልቅ ያደረገው ደግሞ በትክክለኛው ቦታ በትክክለኛው መጠን ካልተገኘ ህይወት ሊያሳጣ ስለሚችል፣ ስለዚህ 4% ኦቹ ብቻ በ so-called ambulance ሆስፒታል እየደረሱ 96% ኦቹ በታክሲና በ personal car አለምንም ህይወት የማዳን እውቀት። እውቀት ደግሞ ሌላ ንግግር። አሁን እዚህ ውስጥ እንደዚህ ቁጭ ባልንበት አንድ ሰው የስኳር መጠኑ ዝቅ ብሎ ሸርተት ቢል እመኑኝ ከዚህ ሆስፒታል እናደርሰዋለን። የተለየ ነገር ብቻ ሳይሆን ABC በሚባል ተራ ስልጠና፣ ተነፍሳለ ወይ፣ የደም ዝውውር አለው ወይ በሚሉ ስልጠናዎች ማለት ነው። ይሄንን ስልጠና ደግሞ public ኡ አያውቅም። የተማሩ ትልልቅ ሰዎች ቤት ውስጥ አንድ ነገር ቢከሰት እችን ቀና በማድረግ ብቻ ምላስን ከአየር ቧንቧ ላይ በማንሳት ህይወትን ማዳን እንደሚቻል አያውቁ። ይሄ ትምህርት ደግሞ በ curriculum ውስጥ የለም። ይሄ ሁሉ ጥናት ማድረገው በ interest ኤ ነው። ስለዚህ እችን ትንንሽ information ይዤ ትልልቅ የሚባሉ ሐኪሞች ጋር ቀረብ ብዬ የእኔ ፍላጎት እኮ ይሄ አሁን እንዳየው አይነት በሽተኛ እኛ ጋር እንዳይመጣ እኔ እንዲሄድ ነው የምፈልገው ሲል ነው፣ what are you who are you? Who do you think you are? ኢትዮጵያ ውስጥ በተለይ ለወጣቶች ልነግራችሁ የምፈልገው እስቲ vague ነገር አስቡ። የመጀመሪያው ጥያቄ ego ነው። ማነኝ ነው ያልከው? ማነኝም አላልኩም። I have the right to think። አሁን ወደ ኋላ ሄጄ ሳስብ ማለት ነው። የዛን ጊዜ ግን እደነግጣለሁ። ለምን ጠየክ ነው እኮ፣ ለምን ጠየክ? ይሄንን እንዲህ እያብሰለሰልኩ እያለሁ ጠብታ ከመመስረቱ ከአንድ ዓመት በፊት አንድ ዲፕሎማት ከእንግሊዝ ሀገር መጥቶ የመተንፈስ ችግር ስለገጠመው ወደ እንግሊዝ ሀገር መሄድ አለበት ተብዬ፣ እኔ ከዛ በፊት ጅቡቲን አላቃትም። አባቴ ኮሪያ ዘማች ስለነበረ ኮሪያ የምትባለውን ሀገር በእርግጥ አውቃታለሁ። ሄጄባት ሲሆን ቤቴ ድረስ መታ ማለት ነው። ስለዚህ በጥቁር አንበሳ ግቢ ውስጥ ነው የምኖረው። 10 ዓመት ያህል ኖሬያለሁ። የድንገተኛ ሙያተኛ ስለሆንኩ ቶሎ ጠርተው ህይወትን እንዳድን ነው። ስለዚህ አድሬ ወጥቼ አስታውሳለሁ። ሐሙስ ቀን ነው። በጣም busy ነው ያደርኩት። ወደ አምስት ኦፕሬሽን ሰርቻለሁ። ስለዚህ ገብቼ ተኝቻለሁ። አንድ ትልቅ surgeon ደወለና የት ነው ያለው ሲለኝ አድሬ ወጥቼ ተኝቻለሁ። በጣም እንፈልግሃለን። ለምን? እንደዚህ አይነት በሽተኛ ከሰዓት 8 ሰዓት ላይ እንግሊዝ ሀገር ይዘህልን እንድትሄድ እፈልጋለሁ ስል እንደ ኢትዮጵያ ያስቡት prank ምደረግ ነው የመሰለኝ። የተሳሳተ ስልክም መሰለኝ። ከዛ በኋላ serious ነው ግን እዚህ አንድ ሶስት ሰዎች ሆነን እያነጋገርን ያለ ነው። ግን ሁለታችን የለውም አለን። አንዱ ሰው ደግሞ አለው አለ። ልጁን አታውቁትም ብሎ ፓስፖርት አለ አለኝ። ፓስፖርት ነበረኝ። እኔ መኪና በሩቅ ዘመድ እንኳን መኪና ያለው ሰው ሳይኖር መኪና ለማውጣት፣ መኪና ለመንዳት መንጃ ፈቃድ ማወጣ እምቢተኛ ነኝ። ስለዚህ የትም መሄድ እድል ሳይኖረኝ ፓስፖርት አውጥቼ እድሌን እየጠበቅኩ ነበር። እድሉና opportunity ው ተገናኘ። እንደተባለው 8 ሰዓት ላይ ህመምተኛውን ይዤ እንግሊዝ ሀገር ሄድኩ። እዛ በዓለም ላይ ትልቁ የአውሮፕላን ማረፊያ ሄትሮ ይባላል። እንግዲህ የ social enterprise ፕሬዚዳንት ከሆንኩ በኋላ በአንድ ሀገር በአንድ አመት 2015 ላይ ብቻ ሰባት ጊዜ እንግሊዝ ሀገር ሄጃለሁ። በሰባተኛ ሄድኩት እንግሊዝ ፓርላማ ለመናገር ነው። እንዴት የማህበራዊ ስራ ፈጠራ ለአፍሪካ solution ሊሆን ይችላል፣ impact driven profit፣ አፍሪካዊ በመሆናችን ብቻ የተማርነውም ያልተማርነውም ለመለመን መዳረግ የለብንም። የአፍሪካ ችግር የሚፈታው በ entrepreneur ኦቿ ነው የሚል strong argument ይዤ ማለት ነው። የዛን ቀን ማውቀው ነገር የለም። በአንዱ አይሮፕላን ጣቢያ wing ላይ አረፍን። ከዛ የተቀበለኝ system እግዚአብሔር እያነጋገረኝ እንደሆነ ነው የተሰማኝ። ስለዚህ to make very long story short ከ5 ቀን በኋላ ወደ አዲስ አበባ ስመጣ የእኔ አይነት በጣም ትንንሽ ደሞዝ እየተከፈላቸው ትልልቅ ስራ የሚሰሩ የእኔ ቢጤ anesthetist ኦች እርግጠኛ ሆነዋል እኔ ከአውሮፓ እንደማልመለስ፣ በዛ asylum እንደምጠይቅ። ከ5 ቀን በኋላ ወደ ሀገሬ ተመልሼ እኔም እንደ ማንኛውም ሰው የድሃ ልጅ ነኝ፣ የወታደር ልጅ። ብዙ የኔ እህቶችና ወንድሞች እንኳን ዛሬ ውጭ ሀገር ነው የሚኖሩት። እኔ ደግሞ በማላውቀው ምክንያት ውጭ መኖር ትክክል አይደለም እያልኩ አይደለም፣ ውጭ መኖር አይደለም የኔ ፍላጎት እንደ ሰው። ስለዚህ ከ5 ቀን በኋላ ተመለስኩኝ። ተመለስኩኝና ከጥቁር አንበሳ resign አረኩ። ጽፌ ያዘጋጀሁት proposal አለኝ። አሁን እኔ journey ን ወደፊት ስጽፍ ብዙ አልቸገርም፣ because at the back of my brain everything is packed። ሙሉ proposal ኡን አስታውሰዋለሁ። Sustaining life through integrated first aid skill training, first aid provision and professional ambulance service in Addis Ababa ብዬ resign አድርጌ ከጥቁር አንበሳ ሆስፒታል አስታውሳለሁ። Medical director ኡ ጠርቶኝ አንተ አውሮፓ ደርሰህ ብትመጣ ምን ያገኝ መሰለ፣ ዝም ብለህ ስራ ትለቃለህ እንዴ ሲለኝ አዎ ብዬ ለቅቄ ሁለት መሰረታዊ challenge ኦች ገጠሙኝ። በተለይ ለወጣቶች መንገር የምፈልገው ኢትዮጵያ መቼስ ወደፊት መጽሐፍ ለመጻፍ ሞክራለሁ። ኢትዮጵያ ቀላል ሀገር አይደለም። በተለይ ራሱን ለመሆን የሚባትል የኔ ቢጤ ባተሌ ኢትዮጵያ ከባድ ሀገር ነው። ቀላል የማይባለው ቁጥር በጥናት ሊረጋገጥ አንትሮፖሎጂስቶች፣ ሶሺዮሎጂስቶች ይህን ያጥኑት በማናውቀው ምክንያት ብዙ ሰው እንዲሳካልን አይፈልግም። እውነት ለመናገር ህጎች ሁሉ እንኳን ሲወጡ ሌባ የመያዣ ህጎች ናቸው። ሰዎች ስራ እየሰሩ ስራውን በትክክል ለማይሰሩ ሰዎች የምን አይነት የህግ preamble ይኑር ብለው የህግ ሰዎቻችን አላሰቡልንም። በምንም መልኩ ያልሞከሩ ሰዎች ህግ የሚያወጡበት ሀገር ነው። ስለዚህ ለማሰር ነው ህጉን የሚያወጡት literally። እኔ በጣም strong argument ኦች አሉኝ። ይህ ሀገር እንደ ሀገር መቀጠል አለበት ከተባባልን strongly መነጋገር እንዳለብን ለመረዳት። ከዛ ሁለት መሰረታዊ ተግዳሮቶች ጠበቁኝ። የመጀመሪያው ተግዳሮት capital፣ access to finance። በጣም ነው ማዝነው። አሁን ብዙ እንደ የኢትዮጵያ ማህበራዊ ስራ ፈጠራ ፕሬዚዳንት እንደመሆኔ መጠን ብዙ ወጣቶች እኔ እዚህ ሀገር ላይ ብዙ ሰዎች አይሞክሩም ሲሉ ይገርመኛል። የቱ ጋር ወጣቶቹን አግኝተው አይሞክሩም እንደሚሉ understand ለማድረግ ስለሚቸግር፣ ምናልባት ጥናት ቢጠና እዚህም ላይ እንደ ኢትዮጵያዊ የሚፍጨረጨር አለ ወይ ብዬ ጠይቃለሁ፣ እውነት ለመናገር። ስለዚህ 17 ዓመት ጥቁር አንበሳ ሆስፒታል ስሰራ ገንዘብ አጠራቅማለሁ፣ ባለቤቴ የማታውቀው ገንዘብ። እና አሁን እንግሊዝ ሀገር ሄጄ ስመጣ ሄጄ check አረኩት፣ እንደው ደርሷል ወይ አምቡላንስ ለመግዣ ብዬ፣ ጎማ ለመግዣ አልደረሰም። ምክንያቱም እኔ የዚህ community አንዱ ሰው ነኝ። ስለዚህ ባጠራቅም የትም ከሰው ጋር ነው የምኖረው። እንደ ሰው ቤተሰብ አባል ይታመማል። ጥያቄው የተለያየ ሊሆን ይችላል እንጂ እንደ ማንም ሰርቶ የሚገባ ሰው ገንዘብ እጠየቃለሁ። አስታውሳለሁ፣ አንድ በጣም የምወደውን ሰው 40 ካላወጣው መኖር አልፈልግም ብሎኝ ለ40 ማውጫ ከዛ ካጠራቀምኩት ገንዘብ ስሰጥ፣ ስለዚህ ሳየው ገንዘብ የለኝም። ያለኝ ጥቁር አንበሳ ሆስፒታል ስሰራ አብሬ ከምሰራቸው ሐኪሞች ጋራ አብሬ ለመስራት የምሞክረው ቤት ነው፣ ቦሌ ቡልቡላ አካባቢ። ስለዚህ የመጀመሪያ ጊዜ ባለቤቴን ያማከርኳት ጊዜ ያየችኝን አስተያየት ሰዓሊ በሆንና በስለው በጣም ደስ ይለኝ ነበር። ይሄ ሰው በቃ በጣም በፊትም ትንሽ ይቀባዥር ነበረ፣ አሁን ደግሞ ለየለት የሚል እይታ ነው ያየችኝ። እና ምተወው ደግሞ መሰላት እውነት ለመናገር። እኔ ግን ልተው አልቻልኩም። ስለዚህ በመጨረሻ ላይ ደግፋኝ አይደለም፣ ያሬድን እንዲያስተካክል በትህትና ጠይቀዋለሁ። ደግፋኝ ሳይሆን ይህ ሰውዬ ቢያብድ በኋላ ጣጣ ያመጣብኛል literally። ስለዚህ ቤት አደላው ገንዘብ አደላው ይቅር በቃ። እና ያለችኝ አንተ የምታወራው ነገር 100% እንደማይሳካ ነው የሚገባኝ። ለምን እንደ ጓደኞች የሚታይ ነገር ለምሳሌ ፋርማሲ በቃ next day ገንዘብ cook የሚያደርግ ነገር አታመጣም። እንደው አንተ ምንድን ነው የፈለግከው ግን እንደው for that matter ምንድን ነው የፈለግከው ብላ ጠየቀችኝ። እና ግን መስማት አልፈልግም፣ አሁን የምትለውን ነገር አምጣና አልፈርም አለች። ከዛ ወዲህ ግን አምቡላንስ የሚባል ወሬ እዚህ ቤት አይወራም። እሺ አልኩና ፈረምኩ። ቤቱን ሸጥኩ። ወደ ጨለማ እንደሚወረወር ሰው ዱባይ ሄድኩ። እኔ ነኝ ስታንዳርዱን የጻፍኩት። ሁለተኛው challenge ን አልነገርኳቸውም። ፋይናንሱን በዚህ መልኩ ተወጣው። Even finance ኡን የ private ባንኮች ጋር አሮጌ ላፕቶፔን ሄጄ PowerPoint አዘጋጅቼ ሶስት አራት slide ምን ልሰራ እንዳሰብኩ ሲል፣ ቆይ ሳትከፍተው ምንድን ነው የምታወራው ሲሉኝ፣ አይ እንዲህ አድርጌ በዚህ ወጥቼ በዚህ፣ who care? Boldly bankers ያሉኝን ነው የምነግራቸው። Who cares people are dying? እኛ ስለምንሰጥም ገንዘብ የምትመልስበትን track አላሳየህንም። ስለዚህ ማድመጥም አንፈልግም አሉኝ። ሁለት ቦታ ሲሄድ እንዲህ ሲሉኝ አቆምኩ። እኔ በጣም strong argument አለኝ ለዚህ ሀገር የ financial institute። This way ሊቀጥል አይችልም። This way ሊቀጥል አይችልም። ለተመረጡ 10 ሰዎች የኢትዮጵያን ሕዝብ ገንዘብ እየሰጡ፣ let me tell you something, they need to think creatively፣ አለበለዚያ ግን ችግር ይገጥማቸዋል። ከዛ ተስፋ ስለቆረጥኩ ቤቴን ሸጥኩ። ሁለተኛው challenge ጤና ጥበቃ ስሄድ ደግሞ ዶክተር ነህ አሉኝ።
አይደለሁም። የዚህ ሀገር thinking ን ታውቁታላችሁ አይደለም? We have a lot of agenda። ይሄኛው አጀንዳ ደግሞ ሳስበው ራሱ ነው ወደ ላይ ወደ ላይ የሚለኝ። Literally ሰዎች በስራቸው የማይመዘኑበት ሀገር፣ ስም ካላቸው pity። ስለዚህ I don't want to complain። ስለዚህ አይደለሁም፣ እንዲህ ነው ሙያዬ፣ እንዲህ ነው የምሰራው፣ እንዲህ ለማድረግ ሞክራለሁ። አይ አንተ የምትሰራው ታዲያ እንደ ቀይ መስቀል NGO አድርገዋል። አይ NGO ማድረግ አልፈልግም። ምንድን ነው argument? ይሄ ነው። የ NGO አሰራር sustainable solution አላመጣም። Sustainable solution ማምጣት አለብን። አይ እኛ እንግዲህ ይሄ ነገር አንተ ብዙ አልገባንም። አንዳንዴ strong ነኝ። አንተ ስላልገባ የለም፣ አንተ እኮ በአቅም ነው የሚገባ። ስለዚህ አልፌ አልፌ ብዙ ሰዎችን አነጋገርኩና መቼስ መሀል መሀል ላይ እግዚአብሔር የሚያስቀምጣቸው ሰዎች አሉ። በዛ መሰረት እሺ ስታንዳርዱን ጻፈው አሉኝ። ስታንዳርዱን ጻፍኩ። 17 page የድንገተኛ ሕክምና የዚችን ሀገር CNN ላይ check ማድረግ ትችላላችሁ። ስታንዳርድ የጻፍኩት እኔ ነኝ። ከዛ ሁለቱ መሰረታዊ challenge ኦቹን ከተወጣው በኋላ ስራውን በጨለማ ውስጥ ጀመርኩ። የድንገተኛ ሕክምና አገልግሎት ልቡ ጥሪው ነው። ጥሪው ደግሞ ማንም ሰው የሚያውቀው የጥሪ ማዕከልና የጥሪ ቁጥር ያስፈልገናል። አሁን እናንተ እዚህ ጋር ብትቸገሩ ማን ትጠራላችሁ? የተጠራው በስንት ደቂቃ ይደርሳል? የደረሱት ምን ምን አላቸው? ምን ያህል ተምረዋል? ምን ያህል ህይወትን ሊያድኑ ይችላሉ? ምንስ ያህል መሳሪያ አላቸው? የሚለው መሰረታዊ የድንገተኛ ሕክምና አገልግሎት ጥያቄዎች ናቸው። በዚህ መሰረት በ2008 ዓመተ ምህረት ጠብታ የሚባለውን ድርጅት መስርቼ፣ ጠብታ ማለት ድርጅት አይደለም። ጠብታ ማለት የህይወት ፍልስፍና። ሁሌ ልል እንደምፈልገው እንደው ትላንትና ነበር ልደቴ፣ happy birthday አላላችሁኝም። እና reflect ሳረግ አንዳንዴ እጽፋለሁ እና ፌስቡኬ ላይ በጣም የሚመስጠኝ የማርክ ትዊን ንግግር አለ። ማርክ ትዊንን የምታውቁት ይመስለኛል። ማርክ ትዊን የታወቀ writer እና philosopher ነው። እንግዲህ አሜሪካኖች ስለ ማርክ ትዊን ሲናገሩ ሁሉም አሜሪካኖች አሜሪካንን ይወዳሉ፣ የተቀረውን ፍቅር ለማርክ ትዊን ይሰጣሉ የተባለለት ተወዳጅ የምጸት ጸሐፊ ነው። እሱ ምን አለ? በህይወት ውስጥ ሁለት በጣም አስፈላጊ ቀኖች አሉ። አንዱ የተወለድንበት ቀን ነው። አንዱ ለምን እንደተወለድን ያወቅንበት ቀን ነው። ስለዚህ እዚች ዓለም ላይ የምንንጠራወዝ ሁለት ሰዎች አለን ማለት ነው። ያወቅንና ያላወቅን። ስናውቅ ሌላ podium ነው። እሱ የራሱ ብዙ ንባብ ይጠይቃል። እውነት ለመናገር ማለት purpose ን ማወቅ ነፃነት ማግኘት ነው። ህይወት ስለ ገንዘብ አይደለም። ህይወት ስለ እውቅና አይደለም። ህይወት ስለ ዝና፣ ስለ ሌላ ነገር አይደለም። ህይወት purpose ን ስለማወቅ ነው። ስለዚህ የኔ ስራ ብዙ ፍልስፍና የሰጠኝም ስራ ነው እና አስታውሳለሁ የድርጅቴን ስም ጠብታ ሳልለው የቱ ጋር እንዳልኩት እንኳን አስታውሳለሁ። ካሳንችስ roundabout ን እየዞርኩ ይሄ ድርጅት ምንድን ነው የሚባለው ብዬ ሳስብ ብዙ ሰው challenge አድርጎኛል። አንድም ይሄ የምታወራው ነገር ምንድን ነው? ለስንቱስ ይደርሳል ነውና እኔ አንድ ሰው ስባል አንድ ሰው ስንት ነው? አንድ ሰው። እኔ ሁለት ሰው ሶስት ሰው አላልኩም። ያልኩትም ይሄንን building አላልኩም፣ የተሳለጡ መንገዶችን አላልኩም፣ እቺ ሀገር ያላትን ነዳጅና ግድብ አላልኩም። I am talking about single person፣ በእኔ ሙያ ትንፋሽ ያቆመ፣ እየደማ ያለ፣ ብደርስ ባልደርስ ለውጥ ላመጣ የምችል፣ ለእኔ purpose እሱ ነው። ስለዚህ ጠብታ የእኔ የታለ ብሎ የመጠየቅ ፍልስፍና ነው። እቺ ሀገር መሻገር የምትችለው እያንዳንዱ ሰው፣ ሰው ሊያየው ይችላል፣ ላያየው ይችላል፣ የተደነቀ ሊሆን ይችላል፣ ያልተደነቀ ሊሆን ይችላል።
ተቀጥረን ልንሰራ እንችላለን። የራሳችን ድርጅት ሁሉ ሊሆን ይችላል። Purpose ኡን የተረዳ፣ እኔ ምን ላረግ እችላለሁ ብሎ የሚጠይቅ ሰዎች ብዙ ሀሳብ ነው ሀገርን ወደ ሀገርነት የሚለውጠው ብዬ ይህን ድርጅት ጠብታ አምቡላንስ ብዬ ሰይሜዋለሁ። ስለዚህ ጠብታ ድርጅት ብቻ ሳይሆን በተለይ fellow Africans፣ በተለይ ኢትዮጵያውያኖች እንደው እኛ እንዴት ብናስብ ነው ይህን ሀገር ከገባበት ነገር ልናወጣ ምንችል? እሱ ውስጥስ ምን ጠብታ አለ? እስቲ ሁላችሁም ፌስቡካችሁን እዩና እስቲ ገልጣችሁ እዩት። እንደው አንዱ ሌላው ላይ እንዲነሳ አንድ ቀን አንድ sentence ጽፋችኋል። ስለዚህ እጃችሁ አለበት ማለት ነው እዚች ሀገር ላይ እየተከናወነ ላለበት ነገር ሁሉ። በክፋት ምንም አይነት ጠብታ ላለማድረግ፣ በደግነት፣ በቅንነት፣ በሙያዬ ደግሞ የምችለውን ለማድረግ ይህን ድርጅት ጠብታ አምቡላንስ ብዬ ሰይሜዋለሁ። እንግዲህ በተለይ ለወጣቶች challenge የምትሉት ነገር እኔ በቀን challenged ሳልሆን ያደርኩበትን ቀን አላስታውስም። ሁሉም ብነግራችሁ frustrate ታደርጋላችሁ። እውነት ለመናገር ግን አለፍ አለፍ ብዬ ልንገራችሁ። ለምሳሌ አንዴ የ cash register machine በየሱቅና በየቦታው ይደረግ ሲባል እኔም ጋር cash register machine የሚያስገቡ ሰዎች በ bulk ለመሸጥ ስለፈለጉ እኔ ጋር መጥተው፣ የዛን ጊዜ 11 አምቡላንስ ነበረን። በ11 አምቡላንስ ላይ በየ8 ሰዓቱ የሚቀየር 11 ጊዜ 3 33 cash register አስገባ። እኔ አንዳንዴ ሰው ለ power አሁን በምናየው level ስለ power ለመሞት ቢሞክር አትፍረዱበት። Power እኮ ይህን እንደዚህ አይነት nonsense ኦችን መቀመጫ ላይ የሚያስቀምጥ ነው። ስለዚህ 4 ዓመት ነው የታገልኩት ይሄን ለማስቆም። 4 ዓመት ቢሮአቸው እየሄድኩ እንዴት አድርጌ ነው እኔ በደም ውስጥ ኦክሲጅኑ ስንት ደረሰ፣ እንዴት suction ኑ ይሰራሉ? ሰዎች የሚሞቱት የሚውጡት ምራቅ ወደ አየር ቧንቧቸው እየገባ ነው። በሌላ ነገር አይደለም። ብዙ ሰው የሚሞተው aspiration እንለዋለን እኛ። እሱን የሚመጥ ማሽን በትክክል መስራቱን ሳናረጋግጥ አምቡላንስ run ማድረግ አንችልም። እሱ ሊያስጨንቀኝ ይገባል ወይስ cash register ይዤ የምቀበለው 300 400 ብር መንግስትን ሊያስጨንቀው ይገባል? እኛ ያልተገኘንበት የአደጋ አይነት የለም። እኛ ያልተገኘንበት ይህች ሀገር because እኛ ማህበራዊ ስራ ፈጣሪዎች ነን። ስለ ገንዘብ ብቻ አናለቅስም። እንደምታውቁት ኢትዮጵያ ህግ ያላት ወይ ትርፍን አጋብሳለሁ profit maximization የምንለው ወይ non profit ትርፍ አያስፈልገንም የሚል ሁለት ጽንፎች ላይ ነው። Impact driven profit ን አታውቁም። ዓለም ዛሬ የሚያወራው ስለ impact ነው። ልጆች በሚገባ ካልተማሩ አገር እንዴት ትሆናለች ከተባለ ወደ ኢትዮጵያ ይምጡ፣ ይምጡና እዩ። ይሄ impact ነው። ግን እዚህ ጋር transact የምናደርገው አይደለም፣ ሚስማር አይደለም እየሸጥን ያለ ነው literally። ስለዚህ impact ን ለመመዘን እቻ ሀገር ትገደዳለች። የምናስገድዳት ደግሞ እኛ ነን። Impact ን ስትመዝን ለማህበራዊ ስራ ፈጣሪዎች ህግ ታወጣለች ማለት ነው። ይሄ ነው ከአንድ ጽንፍ ወደ ሌላ ጽንፍ ሊወስደን የሚችለው። አለበለዚያ አሁን በምንሄድበት አካሄድ ኢትዮጵያን transform ማድረግ በጣም አስቸጋሪ። እንደምታውቁት እና እንደሚወራው መንግስት አይደለም service ና product የሚሰጠው ዓለም ላይ፣ NGO ዎችም አይደሉም፣ private sector ኡ። Private sector ኡ ደግሞ አሁን ባለን ሁኔታ 70% ወጣት በሆነው entrepreneur መመራት አለበት። እዛ ውስጥ ነው የኢትዮጵያ ሁሉ ነገር ያለው፣ የኢትዮጵያ ጸጋ ያለው ወጣቱ ጋር ነው። ወጣቱ ግን 10,000 ብርን access ማድረግ አይችልም clearly አሁን ባለው ሁኔታ። ስለዚህ ብዙ ትግሎችን እንታገላለን። ብዙ challenge አብዝቼ እንድትቆዝሙ አልፈልግም። በ journey ውስጥ በጣም የሚያስደስተኝ ነገር እየተጓዝኩ መሆኔ ነው። ብዙ አያስጨንቀኝም የዚህ ዓለም ንብረት። ማንም በድህነት መኖር አይፈልግም። እኔ እንደውም መሰረታዊ ቀድሜ የተነሳሁት ድህነትን ነው challenge ለማድረግ የፈለግኩት። ግን ከራሴ ላይ ካረገፍኩት በኋላ በቂ እንዳልሆነ ነው የተረዳሁት። ስለዚህ እዚህ ያላችሁ ወጣቶች፣ በተለይ ወጣቶቹ ስለ ማህበራዊ ስራ ፈጠራ ብዙዎቻችሁ እሱ ውስጥ involve እንደምታረጉ አውቃለሁ። በደንብ ብታነቡና ብታውቁ፣ የእኛን movement ቢሮ አለን ብትቀላቀሉን እና ህጉ እንዲወጣ push ብናደርግ ኢትዮጵያን ከገባችበት ትልቅ ምጥ፣ እኔ እንደውም የ Job Creation Commission advisory board member ነኝና ምን እላለሁ ስከራከር፣ ስራ ፈጠራ በቀላሉ ልናየው የሚገባ ነገር አይደለም። ስራ ፈጠራ ሰዎች የኢኮኖሚና የ social ችግሩን ይፈታል ብለው ይከራከራሉ። በጣም visible ስለሆነ ማለት ነው። ምንም ጥያቄ የለው። እኔ ከዛ አልፌ እከራከራለሁ። ስራ ፈጠራ በኢትዮጵያ context ፖለቲካው buffer ያደርጋል ብዬ እከራከራለሁ። ምክንያቱም የእኛ ችግር በእኛ ሰዎች ሲጠና አላየሁም። ሰዎች ነው impose የሚያደርጉት። የእኛ ሰዎች በትክክል ማጥናት አለባቸው። ስለዚህ አሁን የተከሰተው፣ ባለፉት አመታት የተከሰተው ነገር እከሌ የእኔ ስለሆነ እሱ ነው ሊመራኝ የሚፈልገው፣ ማምነው እሱን ነው ነው። ስለማምነው ደግሞ በሚሊዮኖች የሚቆጠረው ለማምነው ለከሌ እሞታለሁ ነው። ስለዚህ የማይሞቱ፣ አለ purpose አለ ዓላማ የማይሞቱ ሰዎች ከስር መብቀል አለባቸው ማለት ነው። ወጣቱ ላይ ከባድ ስራ ይጠብቅብናል። ስለዚህ ወጣት ነገ ተስፋ እንዳለው፣ ነገ እሱ ማናችንም እንደሆን ነው ተከብሮ የሚኖር ባለ ትዳር፣ ባለ ቤት፣ ባለ መኪና፣ ለትንሽ ለትልቁ የማይቸገር ወጣት እንደሚሆን ከገባው ለማንም አይሞትም። ለማንም ካልሞተ ፖለቲከኞቹ ጥንቃቄ ያደርጋሉ ማለት ነው። Sort of vicious circle ግን የቱ ጋር እንደምንቆርጠው seriously ማሰብ አለብን ብዬ እከራከራለሁ። ስለዚህ ኢትዮጵያ በሚፈለገው መጠን፣ እኔ አሁን እንደው ተከራከር ካላችሁኝ even ስራ ፈጠራውም politicized ሆኗል ነው ብዬ የምናገረው። Literally ስራ ፈጥሮ የማያውቁ ሰዎች ነው የስራ ፈጠራን እየመሩ ያሉት። እንደው ይሄንን እንኳን እንደው ሰው ቀጥሮ ሰው አስተዳድሮ ለሚያውቅ ሰው በእንደው በዳይሬክተር ደረጃ ምንድን ነው pros and cons ብሎ ምንድን ነው እየሆነ ያለው? Literally እንዴት ከጫፍ እስከ ጫፍ በዚህ ሁኔታ ልንሄድ እንችላለን? ግን ያውቃሉ እነሱ እንደማንስማማ፣ እንደማንደማመጥ። ለዚህ ነው ሀገራችን እኔ ይህችን ሀገር አንድ summarize ላድርገው በዚህ፣ ይህችን ሀገር ከካድሬ ካልነጠቅን አለቀ። Thank you very much.